ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገበያችን መሰናዷችንን ይዘን ቀርበናል።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዛሬው የገበያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ የምናደርግበት የንግዱ ማህበረሰብ የግብር ሕግ ተገዥነቱ ምን ይመስላል የሚለውንና እንዲሁም ደግሞ የገቢ ሰብሳቢ ተቋሙ ለንግዱ ማህበረሰቡ እያደረገ ያለው ክትትልና ድጋፍን የምንመለከት ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ከርዕሰ ጉዳያችን ጋር ቆይታ ሊያደርጉ ደግሞ ከገቢ ሰብሳቢ ተቋሙ እንግዶችን ጋብዘናል። እንግዶቼ አቶ ጥላሁን ጀንበሩ የግብር ትምህርት ባለሙያ ናቸው። እንዲሁም ደግሞ አቶ ጌታሁን አየለ የታክስ ስጋት ስራ አመራር ባለሙያ ናቸው። ከእነሱ ጋር እንግዲህ ቆይታ እናደርጋለን ማለት ነው። እንግዶቼ ጥሪያችንን አክብራችሁ ከርዕሰ ጉዳያችን ጋር ልትወያዩ ስለሆነ እጅግ በጣም አመሰግናለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ወደ ውይይታችን ከማለፋችን በፊት በተለይ ደግሞ ያነሳነው ርዕሰ ጉዳይ አለ። የንግዱ ማህበረሰብ ለግብር ሕግ ተገዥነቱ እንመለከታለን። ከዛ በተጨማሪም የእናንተ የገቢ ሰብሳቢ ተቋሙ ደግሞ ባለሙያዎች ለንግዱ ማህበረሰብ እያደረጋችሁት ያላችሁት ድጋፍና ክትትል የምንመለከት ነው የሚሆነው። ከዚህ ጋር ተያይዘው እኔ በባህር ዳር ከተማ አንዳንድ ነጋዴዎችን ዞሬ አስተያየታቸውን ለመቀበል ሞክሬያለሁ ማለት ነው። እሱን አጠር ያለች ቪዲዮ ተከታትለን ተመልሰን ወደ ርዕሰ ጉዳያችን አልፈን ውይይታችን እንቀጥላለን ማለት ነው። ቪዲዮ እንከታተል።
ለንግድ ሕግ ተገዥነታችን ምንድን ነው? በእኛ ድርጅት እንደ አሰራር የምንሰራው ሁሉንም አይነት ግብይቶች በደረሰኝ ነው የምንገበያየው። ደረሰኝ እንገዛለን፣ በደረሰኝ እንሸጣለን። አንዳንድ ክፍተቶች ቢኖሩም በዛ አግባብ ነው የምንሰራው። አመታዊ ግብራችን እንከፍላለን። ማድረግ ያለብን ክፍያዎች እየከፈልን ንግድ ፍቃዳችን አድሰን እንቀጥላለን ማለት ነው።
ግብር ከፋይ ነኝ። ወደ ጥያቄ ስመጣ ግድ ነው ደረሰኝ ለምንሸጠው ግብይት ደረሰኝ ቆርጦ መስጠት በጣም ሕጋዊም ተገቢም ነገር ነው። በመጀመሪያ ደረጃ ከምንሸጥለት ግለሰብ ነው ቫት ወይም 15%ኡን ሰብስበን ለመንግስት የምንከፍለው። ይሄኛው በቃ ከግለሰቦች ነው የሰበሰብነው። ከምንሸጠው እቃ 15%ኡን በወር ወይ በ3 ወር ለመንግስት ከግለሰቦች ሰብስበን መስጠት ማለት ነው። ይሄኛው አንዱኛው ወይ ነው። በሁለተኛ አመታዊ ግብር የሚባል አለ። ያ አመታዊ ግብር የምንከፍለው ያው ለክልላችን ለበጀቱም ለእድገትም ወሳኝ ነገር ነው። በእኔ አመለካከት ደረሰኝ መስጠቱ ላይ ግዴታም ነው፣ ህጋዊ ሆነን ለመቀጠል አስፈላጊ ነገር ነው ብዬ ነው እማምነው። ግን ወደ ሌላኛው point ደግሞ ስንሄድ ማነቆ የሆነብን ነገርም ይኖራል። ደረሰኝ ጋር ተያይዞ አሁን ህጋዊ ሱቅ ከፍተው ግለሰቦች ደረሰኝ የማይቆርጡበት ወይ under invoice የሚቆርጡበት ሁኔታ ይስተዋላል። ይህ ምንድነው? ብዙ የክልላችን ነጋዴዎች በአስመጭነት ዘርፍ የለውም ማለት ይቻላል። ቀጥታ ግብይቱን የምንፈጽመው ከአዲስ አበባ ነው። ብዙ almost አሁን ባህር ዳር ላይ በቁጥር አስመጪዎች እነማን ናቸው ቢባል ከ50 ከ30 በላይ አታገኝም፣ ዋና ከተማ ሆኖ ማለት ነው። እና ብዙ ግብይቱ ከ190% አዲስ አበባ ነው ግብይቱ የሚፈጸመው። ያ ሲሆን ደግሞ የመርካቶ ግብይት ብዙ በቃ ያለ ደረሰኝ ነው ግብይቱን የሚፈጽሙት። ቆረጡ የሚባሉት ደህና ድርጅቶች ደግሞ ከግዢው እንደ ምሳሌ አንድ ዕቃ 9000 ገዝተን ከሆነ ደህና ተቆረጠ ከተባለ ከ4500 በላይ ደረሰኝ አይሰጡም። ከዛ አኳያ የኛ ነጋዴ የክልሉ ነጋዴ ብዙ ገዝቶ ያለ ደረሰኝ አምጥቶ ያለ ደረሰኝ መሸጡ ላይ ግዴታ ይሆንበታል። ወይ ደግሞ under invoice ኡ ደግሞ በግማሽ የቀነሰው under invoice ደግሞ ትርፉን ለማመጣጠን ደግሞ ከሽያጩ አሳንሶ የመቁረጥ ሁኔታ ሊከሰት ይችላል። አሁን መሰረታዊ ችግር እየመጣበት ያለ ነጋዴው ያ ነው።
የገቢ ተቋሙ ሰራተኞች ጋር day to day እንገናኛለን። ብዙ ጊዜ ክፍተት ሲገኝ ለማረም ነው የሚመጡት። በእርግጥ ክፍተት እንዳይኖር በማስተማር በኩል እየመጡ እያገዙን ባይሆንም ክፍተት ሲገኝ ግን መጥተው ክፍተታችንን የምናርምበትን መንገድ በቅጣት አግባብ ነው የሚመጡትን፣ በዛ አግባብ እናያቸዋለን። ሲንቀሳቀሱም እንደዛው። ግን መማማሩ ላይ አይደለም። ችግር ከተፈጠረ በቅጣት ማስተማሩ ላይ ነው ያሉትና እንገናኛለን። መነጋገር ካለብን እንነጋገራለን። መረዳት ያለባቸው ነገር ከሆነ ሊረዱን ይሞክራሉ። More ግን በቅጣት ነው የሚረዱን። እየቀጡን ነው ማስተማር እየፈለጉም እያደረጉት ያሉት። በአሁኑ ሰዓት ግብይቶቻችን በ VAT system ነው። በደረሰኝ እንገዛለን፣ በደረሰኝ እንሸጣለን። ምናልባት ያለ ደረሰኝ ሸጠን ከተገኘ ነው እንግዲህ የቅጣት አግባቡ። ለምን ያለ ደረሰኝ ሸጣችሁ? አሰራሩም እንደዛ ስላልሆነ መሸጥ ያለብን በደረሰኝ ቢሆንም የማንሸጥበት አጋጣሚ ከተፈጠረ ወይም ደረሰኝ ካልቆረጥን ነው እንግዲህ ቅጣቱ የሚሆነው ማለት ነው። እነሱ ጋር የምንገናኝበት አግባብ ይሄ ነው መሆን አለበት ብዬ የማስበው። ግን ያለ ደረሰኝ ሽጦ ከተገኘ አንድ ሰው ለምን ያልሸጠው፣ ምን ችግር ገጥሞት ነው? ምናልባትም አንዳንዴ የግንዛቤ እጥረትም ያለበት በጣም ብዙ የንግዱ ማህበረሰብ አለ። ወይም መንገድ አስተምረው እንለፍ፣ ነገ እንዳይደግም ወጥነት ያለው አሰራር እንዲኖር እንድናደርግ የሚለውን ተማምረን የምናልፍበት መንገድ ቢኖር መልካም ነበር።
አሳዳጅና አሳዳጅ ነው ትክክለኛ የሚገልጸው ነገር ያ ነው። አሁን ገቢ ተቋሙ ላይ ያሉ ሰራተኞች ነጋዴው ሌባ ነው ወደሚል ድምዳሜ ላይ almost 100% ማለት እችላለሁ። ይህ አገላለጽ ነው እነሱ የሚሰማቸው። መልካም ግንኙነት ፈጥሮ ግንዛቤ ፈጥሮ የማድረግ ነገሩ በእነሱ በኩል ጥሩ አይደለም።
አንደኛው በመጥፎ እይታ የምናይበት ገቢ ተቋሙ አንድ ሰው ግብር ማነው ስራ ይሰራል። በሰራው ልክ ለመንግስት ወይም ለከተማው ግብር መክፈል መቻል አለበት። ይሄ ግድ ነው፣ ግዴታም ነው። ግን ከዛ ባለፈ ግን አሰራሮቻችን ወጥነት እንዲኖራቸው፣ ክፍተቶቻችንን ሞልተን እንድንሄድ፣ የሚቸገረንን ነገር ላይ ድረስ ሄዶ ችግርን ፈቶ የእኛ ስራ ምቹ እንዲሆን በማድረግ በኩል የገቢ ተቋሙ በምንላቸው ወይም በምንጠይቃቸው ችግሮቻችን በምናቀርበው ልክ እያገዙ ነው ብዬ አላስብም። ስለዚህ ይሄ የሌባና ፖሊስ አይነት የድብብቆሽ ስራ ሆኖ ይቀጥላል እንጂ ፍትሃዊ የሆነ ንግድ ስርዓት ተዘርግቶለት አይደለም ሊሄድ የሚችለው። እና ከገቢ ተቋም ጋር ያለን ግንኙነት መልካም የሚባል አይደለም።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ቀደም ሲል ለመመልከት የሞከርነው በባህር ዳር ከተማ የሚኖሩ ነጋዴዎች በተለይ ለግብር ሕጉ ተገዥነት ያላቸው አመለካከትና አስተያየት ምን ይመስላል የሚለውን ነው ለመቃኘት የሞከርነ። እንደው በዚህ ጉዳይ ላይ እናንተስ ምን ትላላችሁ?
በዋናነት የገቢ ተቋሙ የግብር ከፋዩ የተሻለ የንግድ ውድድር ወይም ደግሞ በተሻለ የንግድ ስራ እንቅስቃሴ ውስጥ ገብቶ የተሻለ ግብር ወይም ደግሞ ኢኮኖሚ የሚያመነጨውን ገቢ በፍትሐዊ በሆነ መንገድ ለመሰብሰብ ድጋፍና ክትትል ያደርጋል። በእናንተም ቀረጻ እንዳየነውና ግብር ከፋዮችም እንዳነሱት ሰሞኑንም በባህር ዳር ከተማ ላይ አጠቃላይ የታክስ ሕግ ተገዥነት ምን ይመስላል ከክልል ቢሮ ባለሙያዎች በሁለት ቡድን ስምሪት አድርገን ነበር። ለ2 ሳምንት ያክል ስምሪት አድርገናል። ክትትልና ድጋፍ አድርገናል። በዚህ ወቅት ግብር ከፋዮቹ ሲያነሱት እንደነበረው ያነሱትን ችግር ለኛ አንስተውልናል። ችግሮች የሉም ማለት አይደለም። በተለይ ደረሰኝ ከመስጠት ከመቀበል ጋር ተያይዞ የነሱም እዚህ ያሉ የኛ ግብር ከፋዮች ያለባቸው ችግር አለ፣ ወደኋላ እንመጣበታለን። አዲስ አበባ ላይም የሚመጡ እቃዎች፣ ሸቀጦች በሚመለከት የደረሰኝ አሰጣጥ አሳንሶ መቁረጥ አለ፣ አለመቁረጥ አለ። እንዲህ አይነት ነገሮች አሉ። እዚህም ውስጥ በግብይት የሚካሄደው በመደበኛ የግብይት ስርዓት ውስጥ ቀን አይደለም፣ ሰዓት አይደለም። የድጋፍ የሚያደርገው ወይም ክትትል የሚያደርገው ሙያተኛ እንዳያይ ተሰውሮ ወይም ደግሞ ከስራ ሰዓት ውጭ በጨለማ ጧት አካባቢ፣ ምሽት አካባቢ፣ ምሳ ሰዓት የቢሮ ሰራተኛው ወደ ምሳ በሚሄድበት በዚህ ሰዓት ናቸው ግብይቶች እየተደረጉ ያሉ። ይህንን መሰረት አድርገን ነው እኛም ክትትልና ድጋፍ ልናደርግ ወደ ታች ወረድነውና በተጨባጭ ያገኘናቸውን ግኝቶች ወደ ኋላ ላይ እንመጣባቸዋለን። ከደረሰኝ ጋር ተያይዞ ቅድም ሲያነሱት እንደነበረው ግብር ከፋዮች ደረሰኝ ከአዲስ አበባ የሚመጣ እቃ ብቻ አይደለም። አሁን መወሻሸት የሌለብን ግብር ከፋዩ መወነጃጀልም የለብንም። ለአንድ ሀገር በቃ የአንድ ዓላማ እኩል ባልደረቦች ነን ግብር ከፋዮችና ገቢ ተቋሙ ማለት ነው። ስለዚህ እዚህ አካባቢ ላይ ያሉ መሰረታዊ ችግሮች አሉ። የኛ ግብር ከፋዮች በደረጃ እንደምንለየው ሁሉ በባህሪና በስጋት እንለያቸዋለን። ስለዚህ ከፍተኛ ስጋት ያለባቸውን ግብር ከፋዮች ምን ብናደርጋቸው ነው ሊመለሱ የሚችሉት? መካከለኛ ስጋት ያሉትን ግብር ከፋዮች ምንም ብናደርጋቸው ነው? ዝቅተኛ ስጋት የመደብናቸውን የፈረጅናቸውን ግብር ከፋዮች ደግሞ በምን መንገድ ነው የምንከታተላቸው የሚለውን ነገር የኛ ስትራቴጂ አለን። በዚህ ስትራቴጂ መሰረት የከፋ ችግር ያለባቸውን በምን መንገድ በሚማሩበት መንገድ እናስተምራቸዋለን።
መልካም፣ ወደ አቶ ጌታሁን እመለሳለሁ። በዚህ ጉዳይ ላይ ያልተነሳ ሀሳብ ካለ ሊያጋሩን እድል ስጦት።
የግብር ከፋዩ የሕግ ተገዥነት ከጊዜ ወደ ጊዜ እየተሻሻለ የመጣበት፣ አሁን የሕግ አክባሪው ቁጥር እየጨመረ የሚመጣበት፣ ሕጋዊና ሕገ ወጡን የሚቀላቅሉ ቁጥራቸው እየጨመረ እየመጣ ያለበት ሁኔታ ነው ያለው። አብዛኛው ግን ሕጋዊና ሕገ ወጡን የሚቀላቅሉና ሕግ ለማክበር እየፈለጉ የማይሳካላቸው እዚያ ላይ ነው የሚያርፈው እንትኑ ፍረጃው ማለት ነው። ስለዚህ እነዚህን ግብር ከፋዮች ወደ ሕጋዊ ግብር ከፋይ ወደሚባሉት እንዲመጡ መስራት መቻል አለብን። ገቢዎች ከዚህ አኳያ ስራውን እየሰራ ያለበት ሁኔታ ነው ያለው። ደረሰኝ እንቆርጣለን፣ አመታዊ ግብራችንን እንከፍላለን። በዚህ መንገድ ለሕጉ ተገዥ ነን። ነገር ግን ደግሞ ገቢዎች የማይቀርፍልን ችግር አለ ብለው እንትን የሚሉት አለ። ገቢዎች የሚሰራው ሕግን መሰረት አድርጎ ነው። ሕጉን የሚያወጣው ደግሞ የክልሉ መንግስት ነው፣ የክልል ምክር ቤት ነው እንትን የሚለው የሚያወጣው። በዚያ በወጣ ሕግ መሰረት እኛ ሕጉን የማስፈጸም ስራ ነው እንትን የምንለው የምንሰራው ማለት ነው። ስለዚህ ሕጉን እንዴት እየተፈጸመ ነው የሚለው በክልል ደረጃ ያለን የገቢዎች ባለሙያ በየዞኑ በየከተሞች እየሄድን check የምናደርግበት ሁኔታ ነው ያለው እና ግብር ከፋዩ ምንድን ነው የሚያነሳቸው ነገሮች፣ እኛ ተቋም ላይ ምን ችግር አለ፣ ግብር ከፋዩ ላይ ምን ችግር አለ የሚለውን ያንን እያየን እያስተማርን ያለንበት ሁኔታ ነው ያለው። ለምሳሌ ባህር ዳር ላይ ባለፈው አመትም ክትትል አድርገናል። በዚህ አመትም እንደዚሁ ገብተን ክትትል ያደረግንበት ሁኔታ ነው ያለው። ባለፈው አመት የመከርናቸው ያስተማርናቸው ስንገባ ወደ መቅጣት አይደለም እንትን የምንለው፣ የመጀመሪያ የማስተማር ስራ ነው የምንሰራው። ባለፈው አመት ገብተን ክትትል ስናደርግ የክልል ባለሙያዎች አንድ ሳምንት የማስተማር ስራ ነው የሰራነው። ከአንድ ሳምንት በኋላ ነው ወደ ቅጣት እንትን ያለው የገባ ነው። ስለዚህ አያስተምሩንም እየቀጡ ነው የሚያስተምሩን የሚባለው እንግዲህ ግብር መክፈል የተጀመረው ዛሬ አይደለም፣ አዲስ ስራ አይደለም፣ የቆየ ስራ ነው። ሁሉም ያውቀዋል። ወደ ግብር ስርዓቱ በሚገባበት ጊዜ፣ ወደ ንግድ ስርዓቱ በሚገባበት ጊዜ ምን ምን ግዴታዎች እንዳሉ ያውቁታል። አውቀው ነው እንትን የሚሉት የሚገቡት። ስለዚህ እነዚያን ግዴታዎች እንትን ማለት መቻል አለባቸው። ከነዚያ ግዴታዎችን ለመፈጸም የሚያስቸግራቸው ነገር በሚኖርበት ጊዜ ገቢዎች ላይ ደግሞ ይሄንን ሊያግዝ የሚችል ባለሙያ አለ። ግብር ትምህርትና ኮሚኒኬሽን ይሄንን ራሱን ችሎ የሚያስተምር ነው። ክፍተቶችን እየለየ ይሄ ይሄ ክፍተት አለብን ትምህርት ይሰጠን ብሎ መጠየቅ ይቻላል። ስለዚህ በዚያ መሰረት ትምህርት ይሰጣቸዋል፣ ግንዛቤ ይፈጠርላቸዋል። አሁን ለትምህርትና ግንዛቤ እኮ ግብር ከፋዩ ሲጠራ አይመጣም። ስብሰባ የሚባል ነገር አይወድም። ስለዚህ ሁሉን ነገር እናውቃለን ነው። በሌላ መንገድ እንደዚህ የሚዘጋጁት ከግብር ትምህርትና ኮሚኒኬሽን በተጨማሪም የገቢያችን ፕሮግራም ራሱ አንዱ ትልቅ አስተማሪ ነው። ስንቱ ሰው ይመለከተዋል ገቢያችን ፕሮግራም። ሱቁ ላይ ሆኖም ስራውን እየሰራ መከታተል የሚችልበት ሁኔታ አለ። አንዳንዱ ይሄን ማዳመጥ የማይፈልግበት፣ አንዳንዱ ደግሞ ይሄን መሰረት አድርጎ አንዳንድ ጥያቄዎችንም የሚያነሳበት፣ እዚህ ላይ አልገባኝም ብሎ የሚጠይቅበት ሁኔታ አለ። እንደነዚህ አይነት እየተማሩ እየተለወጡ የመጡ እንትኖች አሉ።
ለንግዱ ማህበረሰብ ለንግድ እንቅስቃሴያቸው የምታደርጉላቸው ድጋፍና ክትትል ምን ይመስላል የሚለውን እናንሳ።
ለግብር ከፋዮች እያደረግን ያለነው ክትትል ቅድም ሲነሳ እንደነበረው የመጀመሪያው ነገር ከዚህ በፊትም ክትትልና ድጋፍ ስናደርግ አሁን ለባለሙያ ቆጥረን ሰጠነዋል። ግብር ከፋዮችን ለባለሙያ እነዚህ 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 ግብር ከፋዮች ያንተ ናቸው፣ እነዚህም በመምከር በማስተማር ወደ ተሻለ የታክስ ሕግ ተገዥነት እንዲመጡ አድርግ ብለን ለባለሙያዎች ቆጥረን ሰጠናል። ክትትልና ድጋፍ ለሚያደርጉ ባለሙያዎች ማለት ነው። የቀን ተቀን ስራቸው ይሄ ነው። ግብር ከፋዩን መከታተል፣ መምከር፣ ማስተማር፣ ከዚያ ችግር ውስጥ ተደጋጋሚ ከሆነ ደግሞ መቅጣት፣ ከዚያ ካለፈ ደግሞ የከፋ ችግርና ሌላውን ያስተምራል ተብሎ ከታሰበ ደግሞ በወንጀል እንዲጠየቅ የማድረግ እንደዚህ ነው እየሰራን ያለ ነው። ስለዚህ ግብር ከፋዩ የኛ ባለሙያ ሲወጣ ግብር ከፋዩ እኔን ሊያግዝ እኔን ሊደግፍ መጣ። በዚህ አጋጣሚ ግብር ከፋዩ የሚወድ አለ፣ የሚጠላ አለ። ገቢ ተቋሙን ባለሙያ የሚወደው ህጋዊ ሆኖ መስራት የሚፈልገው ሰው፣ ወደ ህጋዊነት መምጣት የሚፈልገው ሰው የገቢ ተቋሙ በሩ ላይ እንዲቆም ይፈልጋል። ምክንያቱም ያለ ደረሰኝ እሱ ስለማይሸጥ በደረሰኝ እቃ ወይም ደግሞ ግብይት የሚኖረው በደረሰኝ የሚሰጠው ሰው ነው፣ የሚሸጠው ሰው ነው። የተሻለ ገንዘብ የሚሰበስብም ያ ሰው ነው። የተሻለ ሽያጭ የሚኖረው ያ ሰው ነው። የኛ ባለሙያ ህገወጡን ስለያዘለት ግብር ከፋዮችም ይህን feedback ይሰጣሉ። እናንተ ክትትል ባደረጋችሁ ቁጥር እኛ ህጋዊ ግብር ከፋዮች በጣም እፎይ ብለናል፣ ደስታ ይሰማናል። ያለን ምርት ይሸጥልናል፣ ያለን አገልግሎት ተጠቃሚ ይኖረናል ብሎ ያነሳሉ። ስለዚህ ህገወጡን ወይም ደግሞ ወደ ህጋዊ ያልመጣውን ግብር ከፋይ በመከታተል በማረም በኩል እንዲህ አይነት ከግብር ከፋዩ የሚመጡ ግብረ መልሶች አሉ። የኛ ባለሙያ በዚህ መንገድ ነው ክትትልና ድጋፍ የሚያደርገው።
በተለይ ክትትልና ድጋፍ በምታደርጉበት ወቅት እንደው ህጋዊ ሆነው የሚሰሩ የሚንቀሳቀሱ ነጋዴዎችን በምን መልኩ ነው የምትደግፏቸው?
የተሻለ የንግድ እንቅስቃሴ ያለበት ምን ምን ዘርፍና የት አካባቢ ነው የሚለውን እሱን መጀመሪያ ላይ የመቃኘት ስራ የሰራንበት፣ ስንነሳ እነዚያን አካባቢዎችም ይዘን የወጣንበት ሁኔታ ነው ያለው። ከዛ በኋላ በዚያ አካባቢ ላይ round እያደረጉ አንዱ የእኛ ልጆች ራሱ እንዴት እየተከታተሏቸው ነው፣ ግብር ከፋዮችን በምን መንገድ እየደገፏቸው ነው፣ እንዴትስ የሚያጭበረብሩትን እየተከታተሉ እየያዟቸው ነው የሚለውን የማረጋገጥ ስራ ነው እየሰራን የነበረው። እና በዚህ ከፍተኛ የንግድ እንቅስቃሴ ባለበት አካባቢ ላይ ደግሞ የእኛ እንቅስቃሴ በተለይ ጠዋት ላይ የመንግስት ሰራተኛው ስራ ከመጀመሩ በፊት ከ12 ሰዓት እስከ 2 ሰዓት ተኩል ድረስ ባለው እና ከ12 ሰዓት በፊትም ጭምር ማለት ነው በቻልነው አቅም ተነስተን አካባቢውን የመቃኘት እንቅስቃሴ የማድረግ፣ ተጭኖ የሚሄድ ነገር በሚኖርበት ጊዜ ያንን አስቆሞ ደረሰኝ የመጠየቅ ስራ ነው እየሰራን ያለ ነው። በምሳ ሰዓት ላይ ሰራተኛው ወደ ቤቱ በሚሄድበት ጊዜ፣ ለምሳ በሚሄድበት ጊዜ ያችን ሰዓት ጠብቀው ሽያጭ በጣም የሚጧጧፍበት ሁኔታ ነው ያለው። 11 ሰዓት ተኩል ካለፈ በኋላ እንደዚሁ በቃ ከዚህ በኋላ የሚቆጣጠረን የለም በሚል ሽያጩ በጣም እንትን የሚልበት፣ በጣም የሚጧጧፍበት ሁኔታ፣ በተለይ ያለ ደረሰኝ ሽያጩ ማለት ነው። ጠብቆ በዚህን ሰዓት እና የማለት ሁኔታዎች ሁሉ እንዳሉ ያንን ስለሰማን ይሄንን ጭምር እስኪ እንየው በደንብ እናረጋግጠው ብለን በዚህ አግባብ ነው ክትትላችንን ያደረግነው ማለት ነው። ያው ቀንም የምንከታተለው እንዳለ ሆኖ በተለይ በእነዚህ ሰዓቶች ላይ ግን ክትትል ለማድረግ ሞክረናል። ህጋዊ የሆኑት ግብር ከፋዮች በየትኛውም እንቅስቃሴ ላይ እቃቸው በሚወጣበት ጊዜ ደረሰኝ ይዘው ያገኘንበት ሁኔታ አለ። በዚህ መንገድ የሚጠቀሱ በጣም በርካታ ግብር ከፋዮች ማለት ነው፣ ያለ ደረሰኝ ሽያጭ የማይፈጽሙ ማለት ነው። በሌላ መንገድ ደግሞ በእነዚህ ሰዓቶች ምንም ደረሰኝ የማይሰጡ እንትኖች አሉ። ለምሳሌ ልደታ የሚባለው አዲሱ ምሪት አለ። እዚህ አካባቢ ላይ 12 ሰዓት በፋራ ሞተር ብረት ተጭኖ ሲሄድ ያዝን። ከዛ በኋላ ከየት አመጣችሁት፣ የት አለ ደረሰኙ ብለን ስንጠይቃቸው ከአባይ ማዶ የመጣች ሴትዮ ናት፣ ቤት እያሰራች ስለሆነ እሷ ደረሰኙን አስቆርጣ ይዛው ሄዳለች አሉን። ይህን ማረጋገጥ አለብን፣ ግን አሁን እናንተን አንመልሳችሁም፣ እቃው እዚህ ጋር ይቆይ፣ አንድ ሰው ግን የሚያሳየኝ ድርጅቱን ይዘን እንመለሳለን አለና ይዘን ተመለስን። እዚያ የቀረው አካል ለዛች ነጋዴ ነግሯታል። ስለዚህ ሲነግራት ምንድነው የምታደርገው? የ178 ሺህ ብር ብረት ነው እንትን ያለችው የሸጠችው፣ በ84 ሺህ ብር ቀንሳ ወደ 94 ሺህ ብር ነው ምናምን አካባቢ ደረሰኝ ቆርጣበታለች። ከዛ በኋላ የእያንዳንዱ የብረት ዋጋ ደግሞ እኛ መጀመሪያ መነሻ ይዘን ስለነበረ እንዴ ይሄ እኮ ዋጋው ትክክል አይደለም፣ እንዴት እንደዚህ አድርገሽ ቆረጥሽ? በዚህማ ከሆነ ሁሉንም ብረት እንውሰደው እኛ ገዝተን ብለን እንትናል። ከዚያ በኋላ አይደለማ ትክክለኛ ዋጋ ስላልሆነ በቃ መጨረሻ ላይ እውነታውን የተናገረችበት ሁኔታ ነው ያለው። ስለዚህ እውነታው ሲነገር የ94 ሺህ እንትን 178 ሺህ እንደገና ተቆረጠበት። በዚህ መንገድ እንትን የሚሉትን አሁን ይሄ አንደኛ ሴትዮዋ አልመጣችም፣ ደረሰኝም አልቆረጠችም፣ አልተገኘችም እዚያ ቦታ ላይ፣ ሽያጩም የተካሄደው ያለ ደረሰኝ ነው። ሆን ብሎ ነው ማለት ነው የማጭበርበር ስራ የተሰራው ማለት ነው። እንደነዚህ አይነቶችን 50 ሺህ ብር ቀጠናቸው የምናልፍበት ሁኔታ ነው ያለው ማለት ነው። ስለዚህ በጣም በርካታ ክፍተቶች ያገኘንበት፣ በምሳ ሰዓትም ልክ እንደዚሁ ሰው አይኖርም ተብሎ በዛን ሰዓት በጣም ከፍተኛ ሽያጭ የሚካሄድበት ነው። ማታ ከሰዓት ከ11 ሰዓት ተኩል በኋላም እንደዚሁ በተመሳሳይ ክፍተቶች አሉ። እነዚህን ክፍተቶች እየለየን ይሄንን የሚያደርጉትን ሰዎች ወደ ህጋዊ ስርዓት ውስጥ እንዲገቡ ማድረግ ማለት ህጋዊውን ነጋዴ መደገፍ ማለት ነው። ምክንያቱም ህጋዊ ነጋዴ እንትን የምንለው እኛ ሄደን ምክር እንድንሰጠው እንትን እንድንለው አይደለም። እሱ ሱቅ ላይ እንዴት ነው እያለን እንትን እንድናማክረው አይደለም። ይሄንን ህገወጥ የሆነውን ነገር ህጋዊ ስርዓት እንድናስይዝለት ነው የሚፈልገው። እና ከዚህ አኳያ ለነሱ ትልቅ እንትን ባለፈው አመት እኮ ሰርተን እንትን ስንል እኔ እንደው ደብዳቤ መጻፍ አለብኝ፣ እናንተ መውጣት የለባችሁም፣ በአሁኑ ሰዓት ሽያጬ በጣም ጨምሯል ያለን ነጋዴ አለ። አዴት ተራ ታስታውስ ከሆነ እንደዚህ ሁሉ እስከ ማለት የሚደርሱበት ሁኔታ አለ። እና ህጋዊዎቹ በጣም እንትን እያሉ እየተጠናከሩ አሁንም ምንም ችግር ሳይገኝባቸው፣ even ባለፈው አመት ትንሽ ችግር የነበረባቸው በአሁኑ ሰዓት ተስተካክለው ምንም ችግር ያላገኘንባቸው አሉ። እና በዚህ መንገድ ነው የምንደጋገፈው የሚለውን ለመግለጽ ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በንግድ ማህበረሰቡ ዘንድ አስቸጋሪ የሆነው ጉዳይ የደረሰኝ ጉዳይ ነውና እንደው የደረሰኝ ስርዓቱ በተገቢ መልኩ ተጠናክሮ እንዲቀጥል እንደው መፍትሄ አግኝቶ ወደፊት በምን መልኩ ምን መደረግ አለበት ትላላችሁ?
የደረሰኝ ስርዓቱ መልክ ከያዘ የግብር አሰባሰብ መጠኑም የምንሰበስበው የገቢ መጠንም ያድጋል። አጠቃላይ የክልላችን ሙሉ በሙሉ መሰረታዊ የሆኑ ፍላጎቶቻችን፣ ማህበራዊ አገልግሎቶቻችን በሚፈለገው ደረጃም ባይሆኑ በተሻለ ደረጃ መቅረፍ የምንችልበት፣ ክልሉም ከሌሎች ክልሎች ከሌላው እንትን ጋር ተወዳዳሪ የሚሆንበት እድል ይፈጠራል የሚል እምነት አለኝ። በመሰረታዊነት ከደረሰኝ ክትትሉ ጋር ተያይዞ መልክ መያዝ አለበት ተብሎ የሚወሰድ በመጀመሪያ ደረጃ በሕግ አስገዳጅነት ግዴታ ያለባቸው ግብር ከፋዮች አሉ። በሕግ አስገዳጅነት ሕጉ የጣለባቸውን ግዴታ በአግባቡ መወጣት አለባቸው የሚል እምነት አለኝ። እንደኔ ማለት የደረጃ ሀና የደረጃ ለ ግብር ከፋዮች ሙሉ በሙሉ በደረሰኝ ነው ግብይታቸው መፈጸም ያለባቸው። አሁን ግን ሂሳብ መዝገብ ወይም ደግሞ ደረሰኝ የሚይዘው ግብር ከፋይ ቢቆጠር እዚህ ግባ የሚባል አይደለም። ሂሳብ ከደረጃ ሀሌታ ውሃ ብንጀምር ማለት ነው። ሲቀጥል ወደ ደረጃ ለ እንመጣለን። የንግድ ሕጉ ደረጃ ሐመሩ ሐም ደረጃ ለም ደረጃ ሀሌታ ውሃም ማንኛውም በንግድ ስራ ላይ ከተሰማራ ደረሰኝ መስጠት አለበት ነው። ደረሰኝ መሰረት ማድረግ አለበት ነው። ለእያንዳንዱ አገልግሎት ለእያንዳንዱ እቃ ደረሰኝ መስጠት እንዳለበት የንግድ አዋጁ ያስገድዳል። ይህን አሁን ህጉን እያስከበር ነው ወይ አይደለም? ህጉን እያስከበር ነው አይደለም? ደረጃ ሐመሩ ሐ ግብር ከፋይ ደረሰኝ እንዲጠቀም አያስገድድም ህጉ። የኛ የገቢ ግብር ህጉ ሂሳብ መዝገብ እንዲይዙ አይገደዱም። ቢይዙ ግን ይበረታታሉ። የንግድ ህጉ ደግሞ ለሁሉም ግብይቶች ደረሰኝ መስጠት እንዳለበት ያስገድዳል። ስለዚህ ሁለቱ ተቋማት ይህንን ስርዓት ማስያዝ መልክ ማስያዝ ይጠይቃል ማለት ነው። ከትልቁ ጀምሮ ወደ ታች መውረድ አለበት። አሁን እየተደረገ ያለው ደረሰኝ እንዲይዝ የሚገደድ ግብር ከፋይ በሚቀጥለው ዓመት ደረሰኝ መያዝ አለበት ተብሎ ደረጃው ሲሸጋገር አውቶማቲካሊ ንግድ ፈቃዱን ይዘጋል። ይቀጥልና በሁለተኛ በሶስተኛ ወገን በሰራተኛ ሲቀጥል በሌላ በማይታወቅ ሰው ፈቃድ አውጥቶ ስራ ይጀምራል። አሁንም እንደዚህ አይነት ድብብቆሽ የትም አያደርሱም የሚለውን ነገር ግብር ከፋዩም ህጋዊ የዘመን የታክስ አስተዳደር የታክስ አከፋፈል ስርዓት ውስጥ ነው እየገባ ያለው። ስለዚህ እኛም ህጋዊውን ብቻ ከመከታተል ህገወጡን መከታተል በጋራ ሁለታችን ተቋማት የንግድም የገቢዎች። ስለዚህ ህጋዊው ላይ ብቻ ጫና ከምናደርግ ከህግ መረብ ውስጥ የወጣውን ግብር ከፋይ ጉልበቱ የህጉ ጥርስ ሊያርፍባቸው የሚገባ እነዚህን ግብር ከፋዮች ነው የሚል እምነት አለኝ። እንደዚህ ቢሆን የታክስ ህግ ተገዥነቱ የደረሰኝ ስርዓቱ በተወሰነ ደረጃ ይቀንሳል። ሲቀጥል አዲስ አበባ ላይ ያለውን ነገር እኛም እንደ ተቋም ፌዴራሉን መሞገት አለብን። ፌዴራሉ እየሰራ አይደለም በሚል አይደለም፣ አዲስ አበባ እየሰራ አይደለም በሚል አይደለም። በርካታ ሀሰተኛ ደረሰኞችን ህገወጦችን ያው በሚዲያው ይለቃቸዋል፣ ለእኛም በግልባጭ በአድራሻ ያደርሰናል። ሀሰተኛ ደረሰኝ የሚፈበርኩ አሉ፣ ተቋማት አሉ። ንግድ ስራ ፈቃድ አውጥተው ግን ደግሞ ሳይታወቁ ሀሰተኛ ንግድ ስራ ፈቃድ አለን በሚል የሀሰተኛ TIN number በቃ forged ኡ በጣም በርካታ ነው። አሁን የኛ ህጋዊ የሆኑ ግብር ከፋዮችን በምን መንገድ ነው ልናድናቸው የምንችለው? እኛም ጋር ሀሰተኛ ደረሰኝ ለመግዛት የተዘጋጀ ግብር ከፋይ አለ። ሀሰተኛ ደረሰኝ የሚሸጥ አለ። ሀሰተኛ ደረሰኝ የሚያትም አለ። ሁሉም ባይባልም የተወሰነው ግብር ከፋይ አጭበርብሮ በአጭር ጊዜ ለመክበር የሚደረገው ሩጫ ህገወጥነት በጣም ተጠናውቶት ያለበት ሁኔታ ነው ያለው። ስለዚህ ይሄ በግብር ከፋዩ ላይ ብቻ አይደለም፣ መንግስት ስራውም ውስጥ አለ። በእኛም ተቋም እንግዲህ የሌሎችን ሌሎች ይበሉት በእኛም ተቋም ውስጥ አለ። ስለዚህ ይህንን በጋራ ታግለን የደረሰኝ ስርዓቱ መልክ ካልያስያዝነው በስተቀር ፍትሐዊ ያልሆነ የሀብት ክፍፍል ነው ሊኖር የሚችለው። ለገቢ ተቋሙ ብቻ የምንሰጠው አይደለም። በእርግጥ አሁን አንዳንድ ከተሞች ላይ የተቋቋሙ ተቋማት አሉ። ለምሳሌ ባህር ዳር ከተማ ላይ የደንብ ማስከበር ተቋም አልነበረም። አሁን እሱ በቅርብ ወደ ህጋዊ ስርዓቱ ሲገባ ትልቁ ስራ ይሄ ነው የሚሆነው። ትልቁ ስራ ይሄ ይሆናል፣ አጋዥ ይሆናል። ስለዚህ የደረሰኝ ስርዓቱን ሁላችንም እንደ ሀገር እንደ ክልል ለገቢ ተቋሙ ብቻ የምንተወው ለግብር ከፋዩ ብቻ የምንተወው ሳይሆን ሁላችንም ተጠቃሚው ላይ የሚያርፋል፣ እኛ ተቋም፣ እኛ ሰራተኛ፣ እኛ ባለሙያ ላይ ያርፋል። ግብር ከፋዩም ከደረጃ ሀሌታ ውሃ ከደረጃ ላይ የሚገዛው ግብር ከፋይ ወደ ታች ለደረጃ ሐመር ውሃ ወይም ደግሞ ለእያንዳንዱ customer ተጠቃሚ ደረሰኝ መስጠት እንዳለበት ማመን አለበት። የገቢ ተቋሙ የጀርባ አጥንት ደረሰኝ ነው። ደረሰኝ ከሌለው ግብር ከፋዩና ገቢ ተቋሙ በምንም ሊተማመኑ አይችሉም። ሁልጊዜም ሆድና ጀርባ ሆነን ልንቀጥል አይገባም። ስለዚህ ችግሩን ፊት ለፊት ተጋፍጠነው ለችግሩ ደግሞ በጋራ መፍትሄ መፈለግ አለብን። ቀጣይም ሀሰተኛ ደረሰኞች እንዳይኖሩ digitalize በማድረግ ደረጃ የሚሰሩ ስራዎች ይኖራሉ። እነሱ የቀጣይ ናቸው። አሁን ግን የእጅ በእጅ ደረሰኝ፣ የ manual ደረሰኞች ሀሰተኛ እንዳይሆኑ የያዘውም ሰው በአግባቡ መጠቀም አለበት። አሳልፎ መስጠት የለበትም። ደረሰኝ ብቻውን እየተሸጠ ያለበት ሀገር ውስጥ ነው ያለ ነው፣ ከተማ ውስጥ ነው ያለ ነው። ስለዚህ ይህንን ሁላችን ልናወግዘው ይገባል። ተጠቃሚውም ቢሆን ለእያንዳንዱ ነገር፣ ለእያንዳንዱ ለተጠቀመበት አገልግሎትና ለገዛው እቃ ደረሰኝ የመጠየቅ ባህሉ መዳበር አለበት። በዚህ ብቻ አይደለም፣ እኛ በተቋማት እንዞራለን። የክልል ተቋማትን እኔ ራሴ እና የኔ ስራ ባልደረቦች ቢያንስ ለሚገዙት አገልግሎት ደረሰኝ መጠየቅ እንዳለባቸው ግንዛቤ ለመፍጠር ስንሄድ በጣም ሳብጎትቱ በጣም የትየለሌ ነው። አዳራሽ የተለያየ ነገር ሌላ ነገር አይደለም። ደረሰኝ ተቀበሉ እንቀበል ነው። ይሄ ደግሞ የየራሳችን የተቋማችን የተቀጠርንበት ተቋም አጠቃላይ መደበኛ ስራዎችን ልናስሄድበት የምንችለው እኛም ለእውቀታችን፣ ለጉልበታችን፣ ለሰራነው ስራ የሚከፈለን ደሞዝ ከየትም አይመጣም።
መልካም፣ አጠር አድርገው ከማንም ይጠበቃል የሚለውን ማለት ነው።
እንግዲህ ደረሰኝ ስርዓቱ ላይ በደንብ ስርዓት ይዞ በቀጣይም ይሄ ችግር ተቀርፎ እንትን ሊል የሚችለው የሀገራችን የኢኮኖሚ ደረጃም እያደገ ሲሄድ ነው። አንዱ ትልቁ ችግር ከውጭ የምናመጣቸውን እቃዎች ወይም ከውጭ የምናስገባቸውን ሸቀጦች ያው በዶላር ነው የምናስገባቸው። ግብር ከፋዩ ደግሞ የሚፈልገውን ያክል ዶላር መንግስት የሚፈቅድለት አይደለም። ባገኘው ዶላር ልክ ነው እንትን የሚለው ማለት ነው። ከዚያ ውጭ ያለውን ምንድነው እንትን የሚለው? በህገ ወጥ መንገድ ዶላር ይገዛል ማለት ነው። ያንን በህገ ወጥ መንገድ የገዛውን ዶላር ያንን ሊያካክስ ነው እንግዲህ ህገ ወጥ ደረሰኞችን እንትን የሚለው የሚጠቀመው ማለት ነው። ስለዚህ ያለ ደረሰኝ መሸጥ under ምናምን የሚመጣው ከዚህ አኳያ ነው። ይሄ ከውጭ የሚመጣውን መሰረት አድርጎ ነው። ግን ይሄም ቢሆን ምንድነው በአቅም ነው መምጣት መቻል ያለበትም ማለት ነው። በተሰጠን ልክ ማምጣት መቻል አለብን እንጂ በህገ ወጥ መንገድ ዶላር እየፈረግን እያመጣን ያንን እያካካስን ያንን ለማካካስ የምንሰራ ከሆነ ያው ሀገራችንን እየጎዳን ምንጊዜም እንዳናድግ የሚሆንበት ሁኔታ ነው የሚኖረው። በሌላ መንገድ ደግሞ ሀገር ውስጥ የሚመረቱ ምርቶች አሉ። እነሱ የደረሰኝ ችግር የለባቸውም። ለምሳሌ አሁን የሀገር ውስጥ ብረት የደረሰኝ ችግር እንደሌለ ግብር ከፋዮቹም ያስቀምጣሉ። ግን ምንድነው ከዚያ በደረሰኝ ሸጦ ከሚያገኘው በላይ ለማግኘት፣ በትክክል ሊጠቀም ከሚገባው በላይ ለመጠቀም የሚፈልግ ግብር ከፋይ ደግሞ ያለ ደረሰኝ የሚሸጥበት፣ under አድርጎ የሚሸጥበት ሁኔታ ነው ያለው እና ይህንን መታገል ያለብን ሁላችንም ነን። አንደኛ የመንግስት ሰራተኛው፣ የደሞዝ ጭማሪ የማይፈልግ የመንግስት ሰራተኛ የለም። ሁላችንም ችግር ውስጥ ነው ያለነው። አሁን የኑሮ ውድነቱም ሁሉንም እንትን እያለው ነው። ደሞዝ እንዲጨመር ይፈልጋል። ግን የደሞዝ ጭማሪው እንዲመጣ ገንዘብ ደግሞ ገንዘባችን የኢኮኖሚ አቅማችን እንዲያድግ የምንሰራው ስራ ደግሞ በጣም ደካማ ነው። ስንቱ የመንግስት ሰራተኛ ደረሰኝ ይጠይቃል ብለን ካል ተጠቅሞ ምንም ደረሰኝ የማይጠይቅበት ሁኔታ ነው ያለው። ለምሳሌ አሁን ቢራ የሚጠጣ ሰው ቢራ ቫት ያለበትም ቫት የሌለበትም 28 ብር ነው በአሁኑ ሰዓት እንትን የሚባለው ማለት ነው። ስለዚህ 28 ብር ከፍሎ ደረሰኝ የሚባል ነገር አይጠይቅም። ግን ከዚያ ውስጥ 3 ብር ከ65 ሳንቲም እንደዛ አካባቢ ቫት አለው። ስለዚህ ያንን ነው መንግስትን እያሳጣው ያለው ማለት ነው። ግብር ከፋውም ተቆርቋሪ ነኝ ብሎ እንትን የሚል ከሆነ በቃ የኔ ሰርቼ የማገኘው ብቻ ለመንግስት መስጠት የሚገባኝን፣ መንግስት አደራ የሰጠኝን ግን ለመንግስት ተቀብዬ ሰብስቤ መስጠት መቻል አለብኝ። ታክስ እንዲሰበስብ የደረጃ ሀና ለግብር ከፋዮች ታክስ ሰብስባችሁ ከተጠቃሚው ባደራ ስጡኝ ተብሎ እንትን የተባለላቸው ስለሆነ በዛ መሰረት አደራቸውን መወጣት መቻል አለባቸው። ይሄ ከተደረገ የደረሰኝ ስርዓቱ ላይ ችግር የማይኖርበት ሁኔታ ነው የሚፈጠረው የሚል ሀሳብ ነው ያለኝ እኔ።
እሺ፣ አመሰግናለሁ በጣም። የንግዱ ማህበረሰብ በተለይም ደግሞ በባህር ዳር ከተማ የሚገኙ የንግዱ ማህበረሰብ ለግብር ሕጉ ተገዥነት ያላቸው አመለካከትና አስተያየት ምን ይመስላል፣ ምን ያህልስ ተገዥ ናቸው የሚለውንና እንዲሁም ደግሞ የገቢ ሰብሳቢ መስሪያ ቤቱ ለንግዱ ማህበረሰብ የሚያደርጉት ድጋፍና ክትትል ምን ይመስላል የሚለውን በተመለከተ ርዕሰ ጉዳይ ዘርግተን እንግዶችን ከገቢ ሰብሳቢ ተቋሙ እዚህ ስቱዲዮ ድረስ ይዘን መጥተን እንደዚህ ቆይታ አደረግን ማለት ነው። በዚህ ፕሮግራም ላይ እንግዲህ ርዕሰ ጉዳያችን ጋር ቆይታ ያደረጉት አቶ ጌታሁን አየለ የታክስ ስጋት ስራ አመራር ባለሙያ ናቸው። እንዲሁም ደግሞ አቶ ጥላሁን ጀንበሩ የግብር ትምህርት ባለሙያ ናቸው። እንግዶቼ በጣም አመሰግናለሁ። ርዕሰ ጉዳያችንን በደንብ እንድንወያይ ፈቃደኛ ሆናችሁ ስለተገኛችሁልኝ በድጋሚ ማለት ነው። ውድ ተመልካቾቻችን፣ ሳምንት በገቢያችን መሰናዷችን ሌላ ርዕሰ ጉዳይ ይዘን የምንጠብቃችሁ ነው የሚሆነው። ይህን ፕሮግራም በማዘጋጀትና በማቅረብ በኩል እኔ ሀና ማርያም አስማሞ ከካሜራ ባለሙያው አብርሃም እንደግ ጋር ቆይታ አደረግን። የሰላም ሳምንት ያደርግልን። አመሰግናለሁ።